ደፈረችኝ እኮ አሁን እኮ እኔ ካርድ የደፈረው እሷ ናት የደፈረችኝ። እኔ ላይ ፈጽማ አሳየችኝ። እሷማ እኔ ላይ ፈጸመችው እኮ። በቃ ስለ እንትኑ ልነግር ነበር፣ ተቃጠለ። የሆነ በእንትን ያመጣ አስገባላለሁ እዛ ላይ በቤተ ክርስቲያን ልታጸድቅ በስሙ እንትን ያለችው።
ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም እንደተለመደው አዲስ ቪዲዮ ወደ እናንተ ይዤ መጥቻለሁኝ። ይህ ቪዲዮ ምንድን ነው ካላችሁኝ ጫፍ ላይ ቆረጥ ቆረጥ አድርጌ ያሳየኋችሁ ነው። እንግዲህ ይህችን ሴትዮ እንደምናውቃት በጻድቃን ሰማዕታቶች ላይ በመዘባበትና እመቤቴ ቅድስት ድንግል ማርያም እንደዚህ አይነት መልእክት ልካኛለች እያለች ሕዝበ ምዕመኑን በመሸወድና ሕዝበ ምዕመኑን በማጭበርበር እኔ የእመቤቴ ቅድስት ድንግል ማርያም ወዳጅ ነኝ፣ ዛሬ ከእሷ ጋር ነው የዋልኩትኝ፣ ዛሬ ከእሷ ጋር ነው ያደርኩትኝ፣ ስለዚህ ዓለሙ እንደዚህ ይሆናል፣ ዓለሙ ነገ እንደዚህ ይፈጠራል እያለች እኔ መተንበይ እችላለሁ፣ እመቤቴ ቅድስት ድንግል ማርያም እኔን እየመጣች ብቻ ነው የምታናግረኝ እያለች ሕዝበ ምዕመኑን በማጭበርበርና ሕዝበ ምዕመኑን ውክቢያ ውስጥ በማግባት ብዙ ቪዲዮ ሰርታ ህዝበ ምዕመኑ ዘንድ ተቀባይነት ያገኘች ነች። እሷንም ብዙ የሚከተሏት ሰዎችና በቤቷ ውስጥ አንድ ላይ ሁላ የምታኖራቸው ሰዎች ነበሩ። ከእንደዛ መሃል አንዱ ልጅ ዛሬ ቪዲዮ ሰርቶ በ interview መሃል ይሄን ይዤላችሁ መጣሁኝ። ስለዚህ እንደነዚህ አይነት ሰዎችን እናጋፍጥ፣ እንደዚህ አይነት ሰዎችን እናጋልጥ። ትክክለኛ ወንጌልን አይወክሉም ወይንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጠልሸት የወጡ ናቸው በማለት ሁሌ ድምጻችንን እያሰማን ነበረ። ዛሬ አንድ እውነት ተጋልጧል። እቺ ሴትዮም እውነቱ እንደዚህ በሚዲያ ወጥቶባታል ማለት ነው። እስኪ ቪዲዮውን እንየውና ሀሳባችንን በደንብ እንሰጣለን።
ያየው ነው ያዝኩት። እውነቴን ነው የምልህ። እኔ በጣም ተናድጃለሁ። ይሄ እንደውም አይኗ እያየ እዚህ ላይ ነው ማቃጠልላት። ምን መሰለህ፣ እኛ እያየ ነው አስረግጣ ያቃጠለቻት። መስቀሉ ሳይቀር እኮ አቃጥሏለች እኮ።
አትጠይቁም እንዴ ታዲያ እናንተ? ወይ ከጠየቃችሁ የሚደበድባ ቢባረር ምን ከዘላለም ሕይወት አይባረር?
ከጠየቀ ይባረራል። ስንቱ ተባሯል።
ምንድን
በቃ እየተባረረ ወጥቷል። የሚጠይቀው ወጥቷል።
ከዘላለም ሕይወት አይባረር።
አሁን ምን መሰለህ ተሼ፣ የነብይ ሄኖክ ዘመን አቆጣጠር የጻፈላት አለ። አንድ ነገር ሲጠይቃት አስወጣ። በቃ ይኸው እኔ ዛሬ አጋይላታለሁ ይህን ማለት ነው። በቃ አለቀ። እሷ ወላዲት አምላክን አንድ ያቃጠለችው ይኸው የራሷን ፎቶ አምጣ ጣዖት ማለት ነው። በጣም እናደር ነበር ዛሬ ጣዖት እዚህ ጋር ራሷን ትነዳለች። ህይወቴ ሙሉ ዘመኔን ሁሉ የተጫወትሽብኝ እንደዚህ ንደጂ ንድድ ያርግሽ። መላኮችን ሁሉ እየተጫወትሽባቸው። ወይኔ ይሄኛው ሳልነግርህ ተቃጠለ። በጣም ስለ ዘመን አቆት በቃ ስለ እንትኑ ልነግር ነበር ተቃጠለ። የሆነ በእንትን ያመጣ አስገባላለሁ እዛ ላይ በቤተ ክርስቲያን ልታጸድቅ በስሙ እንትን ያለችው
በጣም
ወላዲት አምላክ ብላ ያመጣቻት ይኸውልህ፣ አየህ እጇ መስለሉ ይኸውልህ፣ የእጇ መስለል በደንብ ይኸው።
ቆይ ግራና ቀኝ አይናቸው ይጭ ምንድን
ሰይፋቸውንም ዘግዝቀዋል። ይኸውልህ ሰይፉን ዘግዝቀዋል፣ ተማርኳል ማለት ነው። አይኑንም ይሸፍኗል። የወደቀ መልአክ ነው።
አንተ የቤተክርስቲያን ትምህርት ታውቃለህ እንዴ?
አዎ የወደቀ መልአክ ነው። ይኸውልህ እጇ እንዴት እንደ አሁን የወላዲት አምላክ ሐረግ ዘንግ እንደሚለው በጣም የሚያምር
ያሳይ አብራራቸው። አንተ የቤተክርስቲያንን ብቃት እውቀቱ ስላለ
ይኸውልህ አሁን እዚህ ጋር ተጣሟል፣ እጇ ጠውልጓል። በቃ የተቆረጠ ነው ማለት ነው። ይኸውልህ ጣቷ እንደዛ ወዲያ ሄዷል። እንዴት እንዳደረገቻት ሰሏል ማለት ነው። እዚህ ጋር ደግሞ ይኸውልህ ቅዱስ ገብርኤልና ቅዱስ ሚካኤል ብላ ነው። ይኸውልህ ሰይፉን ዘግዝቆታል ወደታች አየው፣ ተማርኳል ማለት ነው። እዚህ ጋር አይኑም የለም ክንፉም በቃ የለም፣ እንደዚህ ዘርግቶታል። ይኸው ሰይፉን ተማርኳል፣ ወድቋል ማለት ነው። ይሄ የወደቀ መልአክ ነው።
ይሄም ስዕል እዛው አለ።
አዎ የቅዱስ የወላዲተ ለዚህ እኮ ነው የሚሰግዱት። የእሷ ኪዳነ ምሕረት ናት። ይቺ ደግሞ ወላዲተ አምላክ ብላ ነው ራሷን ማለት ነው። ይሄ የወደቀ ነው። ይኸውልህ ይሄ የመላከ ምክሩ የቅዱስ ሚካኤል ነው። ይኸውልህ ይኸው አየው ሰው ዕውር ነው እንዴ ታዲያ? ከዚህ በላይ ምን ራሷን እያሰገደች ነው።
ያልገባኝ ይሄ ሁሉ የሆነ በዓለም ዙሪያ ያለ ኤርትራኖች ይበዛሉ።
በጣም በብዛት እነሱ ናቸው።
በጣም ብዙ የሚመጡ ደግሞ ከውጭ ሀገር ምን እየተባሉ ነው? ወይ lobby የሚያደርጋቸው አለ ወደዚህ ነው የሚላቸው ነው ወይ ሚዲያዋ ላይ የሚሰራጨውን ነገር እያዩ ነው? መቼም ትንሽም elementary ም ቢሆን መንፈሳዊ ትምህርት ያለው ሰው በዚህ ሁኔታ የሚታለለው ወይ መንፈሳዊ ነገር አለ ማናቀው ኃይል Power ማለት ይሄኛውን እኔ ዛሬ ነው ያየሁት።
ይሄ የመጣው አመት ከምናምን ቢሆነው ነው። አሁን ወደ 2 አመቱ እየሄደ ነው።
አሁንም አሁን ይሄ
ያ የለም ተቃጥሏል። ወላዲተ አምላክን እኔ እኮ በጣም ነው የምናደደው። ተቃጥሏል። እንደውም ዛሬ ይሄን አቃጥልላታለሁ። ስለ ማርያሙን ያንን ይሄ ቻይና የሳላት ነው ብላ አቃጠለቻት። እቺ ተው የኔ እዛ የመሸርሞጡን እንትኑን ተው በቃ እኔ ያደረገችኝ ራሷ ደፍራኝ ነው በቃ እንዳልሆነ ነገር ሆኖ ያ ነገር ሁሉ ለዘላለም እየጸጸተኝ ገና ሊኖር ነው። ግን ስለ ማርያም ሁሉ አቃጠለች እኮ፣ መጽሐፍ ቅዱስ ሁሉ አቃጠላለች እኮ። ስለ ማርያሙን ይሄ ቻይና የሳላት ነው ብላ አቃጠለቻት። እኔ ግን ዛሬ ቻይና ሰውን እሷ ጋር ቁጭ ብለው ይኸውልህ እየሄዱ በየዝሙት ቦታው እንትን የሚሉ ናቸው የሳሏት ማለት ነው። እኔን የያዝኩት በቃ።
ክብሪትና ምንድን ነው እላለሁ
ቤተሰቦች የመጀመሪያው ቪዲዮ ይሄን ይመስላል። ይህን ቪዲዮ ወደ እናንተ ማድረስ የፈለኩበት አንድ ምክንያት ስላለኝ ነው። እቺ ሴትዮ እንደምናውቃት እንግዲህ እኔ ወላዲተ አምላክን አገኛታለሁኝ፣ እሷን መልእክት ትለካኛለች። ስለዚህ ህዝቡን እንደዚህ አድርጊ ብላኛለች፣ እንደዚህ አድርጊ በቃ የተለያየ መረጃ የተለያየ መልእክት እኔ ከዚህ የተላኩት ከዚህ የተላኩት ሰማይ ደርሼ የመጣው ምናምን እያለች የተለያዩ ህዝቡን ውዝግብ ውስጥ እያስገባች የነበረች ግን የራሷን ቢዝነስ እየሰበሰበች የነበረች ሴትዮ ነች። በውስጧም እነዚህን የሚያማምሩ ወጣቶች አፍና የያዘች፣ ለእነሱ ገንዘብ እየከፈለች እነሱም እንደዚህ አይነት ውሸት እንዲዋሹላት ወይንም የቅዱሳን ስዕል መቃጠል ካለበት እሷ የምታስተምራቸው ወንጌል ሌላ ነው። ቅዱሳኖች እነዚህ ቅዱሳኖች አይደሉም፣ እኔ ማውቃቸው ናቸው ቅዱሳኖች፣ አይቻቸው የመጣው ነው የመጣዋቸው ናቸው ቅዱሳኖች ብላ በራሷ ዲዛይን ስዕል አድኖ እየሰራች እነዚህ ናቸው እመቤታችን ቅድስት ድንግል ማርያም ይህች ነች፣ መልአኩ ሚካኤልም ይሄ ነው እያለች የምታስተምራቸው ነበር። ሰብስባ የምታስተምራቸው ወጣቶች ነበሩ። ከዛ መሀል ይሄ ልጅ አንደኛው ነው። ሁለቱንም ነው መውቀስ የምፈልገው። አንደኛ እሱም ቢሆን ወዳጅ አንተ ተመችቶ ነበር እኮ እየኖርክ ያለው፣ እመቤታችን ቅድስት ድንግል ማርያምን ክደህ ጠልተህ ነበር ከእሷ ጋር መንገድህን እየተጓዝክ ወይንም ሃይማኖትህን እያስቀጠልክ የነበረው። አሁን ሌላ ጉድ ወይንም በሆነ ነገር አለመመቻቸት ይመጣል፣ ወይ የገንዘብ ክፍያ ማነስ ይመጣል። ብቻ any ነገር ሌላም ሌላም ብዙ ምክንያቶች ይኖራል። ሰዎች ስለሆንን ያ ነገር ስላልተመቻቸልህ ነው የወጣኸው ሚዲያ ላይ መናገር የፈለከውና ቅዱሳኖችን እሷ ቅዱሳን ናቸው ብላ የሳለቻቸውን ስዕል አድኖች አምጥተህ ማቃጠሉ ራሱ አግባብ ነው ብዬ አልገምትም። እሷን እየደገፍኩ አይደለም፣ አንተንም አልደግፍ፣ ሁለታችሁንም አልደግፍም። ይሄ ምንድነው ያልተስማማህበት ነገር ስላለ ግድ እሷን መተህ ማዋረድ ፈለክ። No ያ አይደለም። እስከዛሬ ተስማምተህ ነበር እየኖርክ የነበርከው። ስለዚህ ካልተስማማህ ደግሞ ትክክለኛ ወንጌል ያለው ወይንም ትክክለኛ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ነው ብለህ ካሰብክ ንስሐ ገብተህ ቀኖናህን ቄዳር መጠመቅ ካለብህ ቄዳርህን ተጠምቀህ ወደ ሃይማኖትህ መመለስ ነው። ወንጌል አውቃለሁ፣ ዲያቆን ነኝ፣ መጽሐፍ ቅዱስ አውቃለሁ ትላለህ። ስለዚህ ብታውቅ ኖሮ ደግሞ እሷን አትከተላትም። አንተ እየተከተልክ ያለው ክርስቶስን ሳይሆን እሷን ነበረ በሰዓቱ ማለት ነው። ስለዚህ ያለመመቻቸት ነገር ሆኖልህ ነው አሁን እልህ ይዞ እዚህ ላይ ማቃጠሉ፣ እልህ ይዞ የእሷን ጉድ ማውጣቱ ምንም ትርጉም አልባ ነው ብዬ ስለማስብ ነው። ለምን በቃ አንተ በሰዓቱ ምናልባት እንደ ሚስትም ትጠቀማት ትችላለህ። ብቻ ተመችተህ ነበረ። በቃ የምታደርገው ነገር ሁላ ስለተመቸህ ነው። ቅዱሳን ማቃጠላ ስታቃጥል እያየህ ዝም ያልክ ሰውዬ አሁን እንደገና ሌላ ነገር ተከስቶብህ ነው እንጂ ያን ያልተቆረቆርክ እመቤታችን ቅድስት ድንግል ማርያምን ክብሪት ለኩሳ ስታቃጥላት፣ ጻድቃን ሰማዕታቶችን ስታቃጥል ያልተቆረቆርክ፣ የዛን ጊዜ እረፍ ያላልክ ወይንም የዛን ጊዜ ትክክለኛ ሃይማኖት ኦርቶዶክስ ነው ብለህ ያላጋለጥክ ሰውዬ አሁን ሌላ ነገር ሲጀመር ሌላ ነገር ሲከሰት እንደገና እሷ እንደዚህ እያደረገች እኔም እሷን ማቃጥላለሁ፣ ይሄ ስህተት ነው። ማንም ሊያምንህም አይችልም። ስለዚህ እሷም አብዛኞቹ ሰዎች ያውቋታል። ወላዲተ አምላክ ልካኝ ነው ምናምን እያለች አዋከበች፣ እያጭበረበረች ህዝቡን ግራ እያጋባች የነበረ ሴትዮ እንደሆነች አብዛኞቻችን እናውቃታለን። ግን በእሷ ስር ይህን ያህል ህዝብ መኖሩ ነው የማናውቀው አብዛኞቻችን። ማለት ብቻዋን የምትሰራ ወይም ብቻዋን የጠላች ሚዲያ ላይ ወጥታ ስትናገር እና ውስጥ ላይ ያለውን ስራ አንተ ነህ እያጋለጥክ ያለው እንጂ ሚዲያ ላይ ወላዲተ አምላክን እወዳታለሁ፣ እሷ ልካኝ ነው፣ እሷ እንደዚህ አድርጋኝ ነው እያለች ነው የምትናገረው። ማውጣት ጥሩ ነው፣ ጥሩ አይደለም እያልኩ አይደለም። ግን ስታወጣ በእንደዚህ አይነት መንገድ አይደለም ማውጣት ያለብህ። ብዙ ወንጌላውያንን የሚሉ ወደ ኦርቶዶክስ እየተመለሱ ነው፣ እዛ ያለውን ጉድ እያጋለጡ። ያ ማለት እዛ ያለው ነገር ስላልተመቻቸው ነው። ገባ? የገንዘብ ክፍያ ሊሆን ይችላል፣ ሌላም any ነገር ሊሆን ይችላል። ስለዚህ አንተም ያልተመቻቸልህ ነገር ስላለ እስከዛሬ ተመችቶህ እየቀጠልክ ስለነበረ አሁን ያልተመቻቸልህ ነገር አለ። እንደዚህ አደረገችኝ፣ እንደዚህ እያደረገች ነበር፣ ወላዲተ አምላክን እያቃጠለች እኔም እሷን ላቃጥል፣ እየጎዳሃት አይደለም። ምናልባት ሚዲያ ላይ ስለወጣ እሷን የሚከተሏት ሰዎች ሊቀንስ ይችላል እንጂ ስዕል አድኖ ይሄ ወይም እሷ የሳለችውን ስዕል ስላቃጠልከው እሷን እየጎዳህ አይመስለኝም። እንደውም እሷን የጎዳ ትጎዳታለህ ብዬ የማስበው ያኔ ቅዱሳን ስዕሎችን ስታቃጥል ይሄ መቃጠል የለበትም።
ይሄ ክርስቶስ እኔ ያከበርኳቸውን አክብሩ ያላቸው ናቸው። ስለዚህ እነዚህን እኮ እኛ እናከብራቸዋለን። እኛ ባናከብራቸው እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ያከብሯቸዋል ብለህ የዛን ጊዜ ተቆርቁረህ ቢሆን ነበር የምትጎዳት። ስለዚህ ይሄ የጥቅም ጉዳይ ነው ብዬ የማስበው፣ ከጥቅም ጋር የተያያዘ ነገር። ለዛም ነው አሁን ተመልሻለሁ፣ እድሜ ዘመኔን አቃጥላብኛለች። እሷ አይደለችም ያቃጠለችብህ፣ አንተ ራስህ ነህ። እሷ ተመረኮዘችብህ እንጂ አንተ ነህ እሷ ጋር ሄደህ ያቃጠልከው። ታውቃለህ፣ እያወቅህ ትክክለኛ ወንጌል የት እንዳለ፣ ትክክለኛ ሃይማኖት የት እንደሆነ፣ ወላዲተ አምላክ እየተቃጠለች እያያት ክዳት ሄደህ እንደገና እድሜ ዘመኔን እሷ ነች ያቃጠለችብኝ፣ እድሜ ዘመኔን ተጫውታብኛለች እና ስለዚህ እሷ እንደዚህ ነች፣ ይሄ አግባብ ነው ብዬ አልገምትም። የደገፍኳት አይደለም፣ በጣም ነው የምነቅፋት። እኔ ነቅፋታለሁኝ ማለት ከአሁን በፊትም ሰርቼባታለሁኝ ማለት ባለጌ ነች፣ ብልግናዋ እንዳለም ነው። ሁለተኛ ህዝቡን የማዋከብ ስራ ነው የምሰራው። ሶስተኛ ትክክለኛ አሁን እመቤቴ ጋር ሄጄ መጣሁ ትላለች። ጻድቃኖችን አገኘኋቸው፣ እነሱ ልከውኝ ዓለም እንደዚህ ይሆናል፣ ነገ እንደዚህ ይሆናል። የተለያየ ቪዲዮ ነው ቲክቶክ ላይ የምትለቀውና ስለ እሷ መስራትም ብዙ ግን እቺ ይህን ቪዲዮ አንተ ስላወጣኸው በማለት ነው በሳራ የፈለግኩትኝ። እስቲ ቀጣይ ቪዲዮም የተናገርከው አለ እንየው እስኪ።
አንድ ወላዲት አምላክ ተገልጻልኛለች ብላ ቁጭ ብላ መንፈሳዊ ናት ብለህ ተጠግተሃት ይህን ነገር ካስተማረችህ፣ አሁን እኔ እስከ ዛሬ ቆይቼ ሚዲያ ላይ መውጣት አይደለም፣ እያወቁ ለምን እንደማይወጡት እኔ ልውጣ አልወጣም
ማለትም እዛ ያለው ጉባኤ በዚያ ተበክሏል እያልከን ነው?
አዎ፣ ሁሉም ተበክሎ እያወቁት ነው ጆሮ ዳባ ልበስ ተብሎ የተቀመጡት። ግን አልፈርድባቸውም። አያያዟ የረቀቀ ቁጭ አልኩ። ቪያግራም ስትለኝ ግራም ነው ምንድን ነው ያልሽ ብዬ ስላት ምን አትሰማይም እንዴ ቪያግራም አልኩ። ጠፋ ቢጀሮ ላይ ጻፈችልኝ። የኖክ አደባባይ ይዘዋል ፋርማሲ ጠፋቢና ስሙ ስጪኝ ነው የማን ነው ስትለኝ ተልኬ ነው አልኳት። ራሱ መጥቶ አይገዛ ምናምን ስትለኝ እምቢ ልትለኝ ማሰበች ነው። መጨረሻ ላይ እሺ ብላ ሰጠች። 110 ብሎ እንደዛ ምናምን የገዛሁት አንድ ፍሬ ሰጠች። ወስጄ ሰጠኋት። ምንም አለች ዝም አለች። እና ይህን ነገር ታስገዛኝ ነበር ለራሷ ራሱ ይህን የወሊድ መቆጣጠሪያውን ሁሉ የ72 ሰዓቱን የ4 ሰዓቱን እያለች ታስገዛኝ ነበር። እኔም ብሩ ገዝቼ ማመጣው ግን ምን ላድርግ፣ ይህን ራሱ እያደረኩ መውጣት እችል ነበር፣ አልቻልኩም። ግን በቃ ነገ ዛሬ ነገ ዛሬ ነገ ዛሬ እንደዚህ ተራዘሙ ነገሩ። ግን አንድ የምን አደረገች? አንዷን ሴት እኔ ወንድ ወይ አንቺ ሴት ሆነን እንደዚህ ሆቴል መግባት አለብን ሱሪ ለብሰን አለቻት። አንድ የወጣች ማህበርተኛ አለች። ሱሪ ለብሰን እንደመግባት አለብን ምን ስትላት እንደዚህ እንደዚህ የሚፈጽሙትን ፎቶ አንስተህ ማምጣት አለብን አለች። ምን ሊያደርግ እሺ፣ አሁን ኃጢአት ነው ማንሳት ራሱ ፎቶ ወይ ጸሎት ነው ማድረግ ያለብህ። ይቺ እግዚአብሔር ሰው ናት። እግዚአብሔር ሆይ ይቅር በላቸው ብለህ ጸሎት ነው ማድረግ ያለብህ። የአንድን ሰው ገመና አምጥተህ መልቀቅ ምን ያደርግልሃል?
ይህንን የግብረ ሰዶም መገኛ የሚባለውና ታነፈንፋለች፣ ትፈልጋለች፣
ስትፈልግ ነው የምታድረው። እኔ ቪዲዮ ላይ አሳይሃለሁ። ይህንን አለች። ይህን ድርጊት የሚያደርጉትን ፎቶ አንስቶ የሚያመጣልኝ ሽልማት እሸልመዋለሁ እኔም ሆነ ማህበሩ ነው የምትለው። በጣም ተሳደበው። የዱባይ ሴቶች አለች፣ ግማሹ ሴት አዳሪ ነው አለች፣ ሴተኛ አዳሪ ነው አለች። እንደውም በስልክ አስልኬልሃለሁ፣ በጓደኛዬ ስልክ።
ዱባይ ላይ ሴተኛ አዳሪ ስራ ኢትዮጵያኖች ብዙ ሴቶች በጣም ጥቂቶች ናቸው ለፍተው ሰርተው የሚገቡ። ብዙውን ሴተኛ አዳሪ ስራ የሚሰሩ ናቸው ዱባይ ላይ ያሉ።
ስልክ ላይ ማለት ነው። ቆይ ታየዋለህ። ግማሹ ሴተኛ አዳሪ ነው አለች። እንግዲህ እሷ እንግዲህ እዛ ግርዳ ስትሸረሙጠው ስትገለሙጠው ስንቱን ከስንት ነፍሰ ባል አግብቼ እሱ ታሰረ እኔ ወደ ኢትዮጵያ መጣሁና ያሽ የምትሸፋፍነው የኖረች ሴት ናት። የእሷን ጻድቅ እየቆጠረች ዱባይ ያሉ ሴቶች አለች፣ ግማሽ ሴተኛ አዳሪ ነው ብላ ሰድባቸዋለች። አጠው ምን ብለው እዚህ ተቸግረው ኑሮን ለማሸነፍ ብለው ሊሄዱ ሰዎች ማለት ነው።
እንግዲህ ሁለተኛው ደግሞ ይሄን ይመስላል። አያችሁ ህዝቡ ወይንም ወጣቱ በእንደዚህ አይነት መልክ ነው እየተሸወደ ያለው። ይሄን የሷን ማህበር የሚከተል የሚሆን ሌላ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጪ ያለውን ፕሮቴስታንትም ሌላም ይሁን በእንደዚህ አይነት መልኩ ነው እየተሸወዱ ያለው። አያችሁ በገንዘብ በጥቅም ሃይማኖታቸውን በገንዘብ የሚለውጡ፣ ሃይማኖታቸውን በጥቅም የሚለውጡ፣ እሷን ወላዲተ አምላክ ተገልጻልኛለች፣ ስለዚህ እንደዚህ አድርጉ እያለች ይህን ወጣት እየሸወደችው ነው። እሱ ደግሞ አውቃለሁ እያለ ነው። አንተ የምታውቅ ከሆነ እንዴት ትሸወዳለህ? በቃ እንኳን የፈለገችውን ትበል። ወንጌል ካወቅህ እንዴት አንድ ማህበር ውስጥ ሃይማኖት ነው ብለህ ትቀላቀላለህ? የማትፈቅድልህ ከቤት እንድትወጣ የማትፈቅድልህ መረጃ እንዳታወጣ እንደሆነ ማወቅ አለብህ። ስለዚህ በወጣህበት ሰዓት እንደዚህ የማትፈልግ ከሆነ፣ ይህን ማህበር ጥለህ መውጣት የምትፈልግ ከሆነ እንደዚህ አይነት የብልግና ስራ ውስጥ ራሱ መግባት የለብህ። ለምን እንትን ኃጢአት ነዋ። ኃጢአት መሆኑን እኮ ታውቃለህ። ኃጢአት መሆኑን እያወቅህ ግን ይሄን ጊዜ ያለችውን ነገር ራሱ መግዛትህ፣ ከእሷ ጋር ሌላ አይነት ነገር ማድረግህ ይሄ በጣም ነውር ኃጢአት ነው። አየው ሲብስብህ ነው መተህ የተናገርከው፣ ወይንም የሆነ ጥቅም ላይ አለመስማማት ሆኖባችሁ ነው እንጂ መናገርም እየፈለግክ አይመስለኝም። መናገር ብትፈልግ ኖሮ ያኔ ነበር መናገር የምትችለው። ለምን ይሄ ካናዳ ሄዳ ምናምን ምናምን ነገር ካልከው ጊዜ ጀምሮ ማለት ነው። የዛን ጊዜ እዛ ሄደች ጊዜ አንተ መውጣት ትችላለህ።
እሷ እንደዚህ ስትሳደብ አንቺስ ብለህ መጠየቅ ትችላለህ። ስለዚህ ትክክለኛ መንገድ መርጠህ መሄድ የነበረብህ አንተ ነህ። እሷማ እየገዛችህ እኮ ነው። እሷማ አስራሃለች። እሷማ ለራሷ ጥቅም ፈልጋ የምትፈልገው ነገር እያደረገች ነው። ስትፈልግ ታዛሃለች፣ ስትፈልግ የሆነ ነገር ታረጋለች፣ ስትፈልግ የፈለጋትን ታረጋለች ማለት ነው። ስለዚህ ከአንተ የማይጠበቅ ነገር ከአንድ ከወጣት ልጅ ይሄ እምነቴን አውቃለሁ፣ መጽሐፍ ቅዱስ አውቃለሁ፣ ዲያቆን ነኝ ከሚል አንድ ወጣት ይሄ ነገር አይጠበቅም። የእሷ ማህበር እንደሆነ ይታወቃል እኮ ተናግረዋል። ልብስ እንደዚህ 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 ለብሳ ይህን ነገር እንኳን እያወቅህ ቤት ውስጥ ከዛም በኋላ ይህን ቪዲዮ ከሰራች በኋላ የምሰራውን ስራ ታውቃለህ። ይህን እየሰራ አንተ እንዴት እንደምትከተሏት ራሱ ይገርመኛል። እያወቅህ በአይንህ እያየህ እኮ ነው የምትከተላት። ቆይ አንተ ትልቁ ችግሩ ደግሞ እየታየህ መሆኑ ነው። እየታየህ እሷን ብቻ ነው የምትከተለው አንተ። ስለዚህ እምነት ወይንም ክርስቶስን ሳይሆን የምታምነው እሷን ነበር የምታምነው። ለምን እሷ እንደዚህ ይሁን ካለች ታሆናለህ። ማሯ ጣለችኝ አልክ ትውጣለህ። የሆነ መድኃኒት ውሰድ አለችኝ አልክ ትወስዳለህ። አርብ አርብ እንደዚህ አይነት ነገር ትወስዳለህ አለችኝ አልክ ትወስዳለህ። ስለዚህ አምላክህ እሷ ነች። በቃ እንደ አምላክ እያየሃት ነበር በሰዓቱ። አሁንስ ምን መጣ? አይ ይሄ ነው ጥያቄው። አሁን ወደዚህ ወደ ኦርቶዶክስ ስትመለስ ያኔ እሷን እየተከተልክ ነበረ። No ትቀበላለች፣ አትምጣ እኮ አይደለም፣ ግን እንዴት ልትከተላት ቻልክ? ይሄ የኛ ጥያቄ ነው። እሷ የምታደርገውን ነገር እንዴ ፈጣሪ በወንጌል መልክ መጽሐፍ ቅዱስ ላይ የጻፈልህን ሳትከተል እሷ የምታደርገውን ነገር ወይንም እሷ የምትልህን ነገር የምትከተል ከሆነ ክርስቶስን አይደለም አንተ የምታውቀው እሷ ነው። እሷ ነች አምላክ። በቃ ጉድጓድ ግባ ብትልህም ትገባለህ። ለምን መድኃኒት እየሰጠችህ ነው። ቤት እየቀመመች መድኃኒት እያጎረሰችህ እኮ ነው። ቤት እየቀመመች እያጠጣችህ ነው። ስለዚህ በእሷ ኃይል ነበር እየኖርክ ያለው አንተ እንደዛ ነበር እያመንክ ነበር። ስለዚህ ከእንደነዚህ አይነት ወንጌልን ከሚያጭበረብሩ ከእንደዚህ አይነት ህዝቡን ከሚያተራምሱ ሰዎች እባካችሁ ወደ ትክክለኛ ሃይማኖት ተመለሱ እያልን የምንጮህ በምክንያት እሱ የሰው ሃይማኖት ምን እንደሆነ አይታወቅም። ፕሮቴስታንቱ ጋር ብትሄድም እንደዚሁ ነው፣ ትንቢት ነው የሚነግርህ። እዛም ዘይት ያፈስልሃል፣ ዘይት ያቀምስሃል። ይሄ አንተ ፈውስ ነው ይልሃል፣ ይሄ አንተ መድኃኒት ነው ይልሃል። ስለዚህ ይሄን ነገር እያወቃችሁ እናንተ ሰው የምትከተሉ ከሆነ ክርስቶስ እንዴትም አድርጋችሁ አታውቁት። ክርስቶስ በሰው ዘንድ አንድ ሰው ላይ አድሮ ለአንተ ሊያስተምርህ ወይንም አንተ ሊያድን ሊፈልግ ሊሆን ይችላል፣ ያድንሃልም። ግን እሱን የምትጠጋበት መንገድ ደግሞ አለ። ቅድስት ቤተክርስቲያን በክርስቶስ ክርስቶስ የቤተክርስቲያን ራስ ነው ይባላል፣ መጽሐፍ ቅዱስ ላይም አለ። ስለዚህ ማንኛው ነው በክርስቶስ ደም የተመሰረተው? የእሷ ቤት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤት ነች ወይስ ፕሮቴስታንቱ ነው? ይሄንን እኮ ማንበብ ነው እኮ ካንተ የሚጠበቀው መረዳት ነው እንጂ እሷን ብትከተላት አሁንም ቀጣይ ገደል ነው የምትገባው። ሌላ ምንም እንትን የለም። እስኪ ቀጣይ ቪዲዮ አለ ደግሞ እስኪ ነው እስኪ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንግዲህ ቀጣይ ቪዲዮ እንገናኛለን። ከእናንተ የሚጠበቀው like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ አገልግሎቱን ደግፉ። ቀጣይ አዳዲስ ቪዲዮዎችን ይዘን ወደ እናንተ የምንደርስ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳይረሳ። ቸር ሰንብቱ።